የአባይ ዳሯ ከተማ ባህር ዳር ነዋሪዎች በህዳሴው ግድብ ሙሌት የተሰማቸውን ደስታ ለዘጋቢያችን አስቴር ምስጋናው አጋርተዋታል።
የግድቡን የመጀመሪያ የውሃ ሙሌት መጠናቀቁን የሚያበስር ዜና መሰማቱን ተከትሎ የአባይ መነሻ በሆነው የአማራ ክልል ርዕሰ መዲና ባህር ዳር ነዋሪዎችም ደስታቸውን በተለያዩ መንገድ ሲገልጹ ተመልክተናል። ወይዘሮ ፍሬ ህይወት ተገኔ ዜናውን እንደሰሙ በመኖሪያ ቤታቸው በር ላይ ቆመው ጥሩምባቸውን ሲነፉ አግኝቼ አናግሬያቸዋለሁ።
ዛሬ በቃ የተለየ ቀን ነው። በጣም ደስ ብሎኛል። አይኔ የኢትዮጵያን ዳግም ልደት ስላየች፣ አባይ ስለተገደበ፣ በቃ በስዕል አይቼው የነበረውን ግድብ ሲታይ የነበረው ስዕል እውን ሆኖ ስላየሁት በጣም ደስ ብሎኛል። የምድሬም ጉስቁልና የገበሬው ያ የተጎሳቆለ ህይወት አሁን እንደሚለወጥ አይኔ ስላየ በጣም እጅግ ደስ ብሎኛል። ደስ ይበላችሁ ኢትዮጵያውያኖች ሁሉ። ለዚህ ለህዳሴው ግድብ የመንግስት ሰራተኛ፣ ገበሬው፣ ሁሉም መቀነቱን ፈቶ እናቶች ያዋጣችሁት፣ ህፃኖች ከቤተሰብ ተቀብላችሁ ያዋጣችሁት ዛሬ እውን ሆኖላችኋል። ደስ ይበላችሁ። እኔ በጣም ደስ ብሎኛል። ያው ያለው የበሽታው ሁኔታ ስለገደበን እንጂ ወጥተን በቃ ብንጨፍር ብንዘል ሲያንስበት ነው ዛሬ ለተደረገው ነገር። በቃ አንድ እናት ምጥ እንደሚይዛት እንደዛ ነው ለህዝቧ ምጥ የሆነው። ዛሬ ግን ኢትዮጵያ የመጀመሪያዋን የህዳሴ ግድብ የመጀመሪያዋን ልጅ ተገላግላለች ብዬ አምናለሁ። ዛሬ በቃ ለህፃናቶች ብርሃን ወጥቶላቸዋል። በቃ አትክልቱ፣ አዝዕርቱ፣ ሁሉ ነገር ይታየኛል። በቃ እኔ በተስፋ አምናለሁ ኢትዮጵያ ወደ ከፍታዋ እንደምትወጣ። በቃ እኔ ደስ ብሎኛል። ከደስታ ውጭ ምንም የሚሰማኝ ነገር የለም።
በአቶ ተሰማ ሀብተወልድ ቤትም ዛሬ የግድቡ የውሃ ሙሌት መጠናቀቅ ዜና ሲሰማ ደስታው እንዲህ ነበር።
ኢዲዲያ ተሰማ እባላለሁ። ከባህር ዳር አካዳሚ የ12 ዓመት ልጅ ነኝ። ግድቡ ውሃ በመሞላቱ ዜና ስንከፍት ነበር የሰማነው። በጣም ደስ ብሎናል። እኛ ደግሞ ከልጅ እስከ አዋቂ የምንጠብቀው ግድባችን በመሆኑ ለእኛ ትውልድ በጣም ጠቃሚ ይሆናል።
እንግዲህ ከልጅነት ጀምሮ ስለ አባይ ስትሰማ ነው ያደግከው እና ምንድን ነበር የምትሰማው? ስለ አባይ ያለህ ግንዛቤ ምንድን ነው?
አባይ ሲገደብ 30 ሚሊዮን የሚቆጠሩ እናቶቻችን ከጭስ ይላቀቃሉ። በዚህ ምክንያት ኢትዮጵያ ወደ ብልጽግና ትሄዳለች። እኛም ትውልድ በድህነት የምንኖር አይሆንም።
እሺ፣ ዳግማዊት ሞገስ እባላለሁ። የዲላ ዩኒቨርሲቲ ተማሪ ነኝ። ዛሬ በጣም ነው ደስ ያለኝ። ማለት እኔ እስከ ዛሬ ድረስ በእኔ እድሜ ትልቅ እድል ነው ያየሁት። አባይ ተሞልቶ ማየት እኔ ምኞቴ ነበረ። በተለይ ደግሞ አሁን በግብጽ ሴራ በጣም ብዙ ነገር ፈርተን ነበር። ግን እንችላለን ብለን በራሳችን በሙሉ በመተማመን የኢትዮጵያ ሕዝብ በሙሉ ተባብሮ ይሄን ግድብ እውን በማድረጉ በእውነቱ በጣም እጅግ ደስተኛ ነኝ።
አቶ አስማማው ሙሌ የባህር ዳር ከተማ ነዋሪ ናቸው። ለህዳሴው ግድብ 5 ጊዜ ቦንድ እንደገዙ ይናገራሉ። ዛሬ የሰሙት ዜና ደስታቸውን እንኳን ለመግለጽ ቃላት እንዳሳጣቸው ነግረውኛል።
ከመጠን በላይ ነው ስሜቱ፣ ከመጠን በላይ ነው። የአሻራችን ያረፈበት ስለሆነ በቃ በጣም ከስሜት በላይ ነው ደስታ የተሰማኝ ማለት ነው የምፈልገው። በቃ እኔም ቀን እስከ ቀን ደሞዜን እየቆረጥኩ ቦንድን እየከፈልኩ ተስፋ ሳልቆርጥ ማለት ነው። እና መጠናቀቁ በቃ ለየት ያለ ደስታ ነው የተሰማኝ። ለኢትዮጵያ ሕዝብም እንኳን ደስ አላችሁ ነው የምለው።
ወይዘሮ ደብሬ ታዬ የዘመናት ጸሎታቸው እንደተመለሰላቸው ይናገራሉ። ለሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የእንኳን ደስ አላችሁ መልእክትም አስተላልፈዋል። እዚህ ስኬት ለመድረስ እውቀታቸውን፣ ጉልበታቸውን እንዲሁም ሕይወታቸውን ለገበሩ ኢትዮጵያውያንም ምስጋና አቅርበዋል።
ከመጀመሪያ ሲጀመር ጀምሮ ስንጸልይበት የነበረ ከብዙ እናቶች ጋር እያነባነ የኢትዮጵያን ሀብት በኢትዮጵያ ልጆች ተገንብቶ በማየቴ በጣም ደስ ነው ያለ። እግዚአብሔር ሰማይና ምድርን ከፈጠረ በኋላ ስለሆ ጊዮን ብሎ አንደኛው የኢትዮጵያን አባይን ውሃ ነው እንዲፈስ ያደረገውና ይሄ ዓለምን ሁሉ እየዞረ ያጠጣል ይላል። ከዚህ ዓለምን ሁሉ እየዞረ ከሚያጠጣው ውሃ ግን ኢትዮጵያ ከዚህ ውሃ ባለመጠቀሟ ለብዙዎች ስብራትና ውድቀት ሆኗል። የብዙ ኢትዮጵያ ልጆች ደግሞ ለስደት ዳርጓል። አሁን ግን ዘመን መጣ፣ ጊዜ ደረሰ፣ እግዚአብሔር ብሎ ግንባታውም ተጠናቀቀ፣ ሙሊቱም ተጠናቀቀና ለዚህ በጣም ከፍ ያለ ምስጋና አንደኛ ለእግዚአብሔር ነው የሚሰጠው። በሁለተኛ ደረጃ ደግሞ ተባብረው ምንም ብዙ ሰዎች ቢሞቱበትም የኢትዮጵያን ልጆችም ሀብታቸውን ጉልበታቸውን ለዚህ ነገር እንደዘረጉ እንዲሁ ተዳፍኖ አልቀረም። ይህን ላደረጉ ኢትዮጵያኖችና ለኢትዮጵያ መንግስት በተለይም ደግሞ ለዶክተር አብይና ከሱ ጋር ላሉ ፓርቲዎች እናመሰግናለን። አሁንም የኢትዮጵያ ሕዝብ ብሔር ብሔረሰብን እጆቿን ኢትዮጵያ ወደ እግዚአብሔር ትዘረጋለች እንደሚለው እንደ እግዚአብሔር ቃል እጆቻችን ወደ ሰጠን ወደ ፈጣሪ ይህን ወዳደረገልን ፈጣሪ እጆቻችን በእውነትና በጽድቅ በቅድስና እጆቻችን እንዘረጋለን፣ መንግስታችንም እንደግፋለን።
ዛሬ የባህር ዳር ከተማ ነዋሪዎች ፊት ለፊት ተገናኝተው ደስታቸውን ከመግለጽ ባለፈ በስልክ መልእክትም ሲለዋወጡ አስተውያለሁ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።